ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሃሌሉያ።
ውሃውን ወደ ወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ ይላል። ሃሌሉያ! ኢየሱስም ውሃውን ወደ ወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። የእንደገና አምላክ፣ ሃሌሉያ! የእንደገና አምላክ የእግዚአብሔር ቃል እንደሚናገረው እንደገና ወደ ቃና፣ ወደ ገሊላ ቃና እንደገና ኢየሱስ መጣ ይላል። የሚገርም ነው። ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ ኢየሱስ መጣ። ዳግመኛ ወገኖቼ፣ አንቺ የምታመልኪው እግዚአብሔር፣ አንተ የምታመልከው እግዚአብሔር የእንደገና አምላክ ነው። የእንደገና አምላክ፣ ሃሌሉያ! የእንደገና አምላክ። አንዴ ብቻ ድሮ የሆነ ነገር ሰርቷል ተብሎ በድሮ ታሪክ የሚነገርለት በትዝታ ቁጭ ብለን የምናስበው ትዝታ አይደለም። እግዚአብሔር ኢየሱስ የድሮ እንዲህ ያደረገ ገሊላ ቃና ላይ ብለን ታሪክ እያወራን የምንቀመጥለት ጌታ አይደለም። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ጌታ ኢየሱስ ትላንትናም እህቴ፣ ዛሬም ወንድሜ እስከ ለዘላለም ያው ነው ይላል ዕብራውያን 13:8 ላይ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ሃሌሉያ! ወገኖቼ ይህን መልእክት ለምትሰሙ፣ ዛሬ በዚህ መስመር ላይ ገብታችሁ ለምትከታተሉ ኢየሱስ እንዲህ ነው የሚላችሁ፣ እኔ የእንደገና አምላክ ነኝ ይላል። ሃሌሉያ! የእንደገና አምላክ ኢየሱስ ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ ይላል። Wow ወገኖቼ፣ ገሊላ ቃና ላይ በአንድ ወቅት ኢየሱስ ክርስቶስ ታምራት አድርጎ ነበር። የታምራቶች ሁሉም የመጀመሪያው ተአምር የት ነው የተደረገው ብትሉ ጌታ ኢየሱስ ministry ውን ሲጀምር የተአምራት አገልግሎቱን የጀመረው በገሊላ ቃና ነው። በዛም ደግሞ የት ነው ያደረገው ስትሉ በሰርግ ቤት ነው። የሰርጉ አዘጋጆች በጣም አስተዋዮች ናቸው። ኢየሱስንና ደቀ መዛሙርቱን ወደ ሰርጉ አደሟቸው ይላል እግዚአብሔር ቃል። ወደዛ አደሟቸው፣ እንዲመጡ ጋበዟቸው። ወገኖቼ አስተዋይ ሰው ኢየሱስን ይጋብዛል ወደ ቤቱ፣ ወደ ኑሮ፣ ወደ ሕይወቱ። እንዴት አይነት አስተዋይ ቤተሰቦች ናቸው! ኢየሱስን የጥሪ ካርድ ልከው ና እኛ ቤት ሰርግ አለ፣ ደቀ መዛሙርትን ይዘህ አንተ የክብር እንግዳ እንድትሆን፣ እናቱም ማርያም አለች፣ ና ብለው ጋበዙት። ወገኖቼ ዛሬ በጣም አስተዋይ የሚባል ማን ነው ብትሉኝ ኢየሱስን ወደ ቤቱ የጋበዘ ሰው አስተዋይ ሰው ነው። ኢየሱስ ክርስቶስን ወደ ኑሮ፣ ኢየሱስ ክርስቶስን ወደ ሕይወቱ፣ ኢየሱስ ክርስቶስን ወደ ጥያቄው፣ ኢየሱስ ክርስቶስን ወደ ችግሩ የሚጋብዝ ሰው አቤት የተባረከ ሰው ነው። ወገኖቼ ዛሬ ኢየሱስን የጋበዛችሁ እናንተ ብሩካን ናችሁ። ኢየሱስን በሕይወታችሁ የጋበዛችሁ ብሩካን ናችሁ። ምናልባት ያልጋበዛችሁት ኢየሱስን ዛሬም በውጭ ያለ በሕይወታችሁ ያልገባ ቢኖር ጥሩት። ኢየሱስ ክርስቶስን ጋብዙት። ኢየሱስ ወደ ሕይወት ገብቶ ታምራት ያደርጋል እና ጋበዙት። ኢየሱስም ሄደ፣ ተገኘ ከደቀ መዛሙርቱ ጋር። የሚበላው ተበላ፣ የሚጠጣውም እየተጠጣ ነበር። በዛ ጊዜ የወይን ጠጅ ነበር። የወይን ጠጅ የሚባለው ንጹሕ የተጨመቀ በወይን የሚጠጣ ነበር። በዛ ጊዜ እንዲህ አይነት ነገር ሁሉ ቀርቦ ነበርና ሰዎች እየጠጡ ነበር። ተጋባዦች በመካከል ላይ ይሄ ነገር እየተበላ እየተጠጣ የወይን ጠጁ አለቀ የሚል ድምፅ ተሰማ። አዳሚዎቹ ሰርጉን ያዘጋጁ ቤተሰቦች ተጨነቁ። ገና ብዙ ሰው ያልበላ ያልጠጣ አለ። ገና የወይን ጠጅ ያልቀመሰ ገና ብዙ ሰው አለ።
ግን በመሃል ላይ አለቀ። በመሃል ላይ ባዶ ሆነ። በመሃል ላይ ጋኖቹን ስታዩአቸው የለም አሉ። አሳዳሪዎቹ ተናገሩ። ሰውየው ባለቤቶቹ ደነገጡ ደነገጡ። ዛሬ የደነገጣችሁ ሰዎች አላችሁ። ደነገጡ ይላል ባለቀ ነገር። ኢየሱስን ወደ ሕይወታችሁ ጋብዛችሁ ነገር አልቆባችሁ በድንጋጤ ተሞላችሁ። ምን ላደርገው ነው? ምን ሊሆን ነው የምትሉት ነገር ይኖር ይሆን? ኢየሱስን በሕይወቴ አስገብቼ ጋብዤው ይሄ ነገር አለቀ፣ ይሄ ነገር ተበላሸ፣ ይሄ ነገር እንዲህ ነው፣ ጉድ ልሆን ነው፣ ልዋረድ ነው፣ አለቀልኝ የምትሉ ሰዎች ትኖሩ ይሆን በዚህ መስመር ላይ? ወገኖቼ ከጉድ የሚያወጣ ኢየሱስን አለ። ቀድመው ጋብዘውታላ። ኢየሱስ ረብሻ ሆነ። መጥተው ነገሩ ወደ ለጌታ እናት ወይን ጠጅ እኮ አልቆባቸዋል አለች። እሷም ሄዳ ነገረችው። አንቺ ሴት ጊዜ አልደረሰም ተይኝ አለና ጌታ ኢየሱስ በራሱ ጊዜ በራሱ ሰዓት ኢየሱስ ብድግ አለ። ወገኖቼ ኢየሱስ በራሱ ሰዓት ይነሳል። ከጉድ ሊያወጣ፣ ከፈራሽው ነገር ነፃ ሊያወጣሽ፣ ከተጨነክበት ነገር ነፃ ሊያወጣ በአንተ ሰዓት አይደለም፣ በአንቺ ጊዜ አይደለም፣ በራሱ ጊዜ ኢየሱስ ይነሳል። አሜን። ዋናው ኢየሱስን መጋበዝ ነው። ዋናው ኢየሱስ ክርስቶስን የበላይ ማድረግ ነው በሕይወት። ዋናው አንደኛ አድርጎ መመላለስ ነው የናዝሬቱ ኢየሱስን። ወገኖች አንደኛ አድርጎት። ችግር አለባችሁ አንደኛ አድርጎት። በሽታ አለባችሁ አንደኛ አድርጎት። ችግር አለባችሁ አንደኛ አድርጎት። እሱን የክብር ቦታ ስጦት። የክብር ቦታ በእንግድነት ተጋብዞ የክብር ቦታ ተሰጥቶት ከደቀ መዛሙርቱ ጋር ተቀመጠ። ዋናው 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 ዛሬ የሚያስፈልገው ኢየሱስን የክብር አለቃ አድርጎ በራስ ሕይወት ላይ መሾም ነው። በቤተሰብ ላይ መሾም ነው። ዛሬ ብዙዎቻችን ለብዙ ነገር እንጨነቃለን። ዋናው ግን ንጉሥሽን ሾመሻል ወይ? ንጉሥን ሹመው፣ ችግሩን ስለ ችግሩ ለኢየሱስ ተይለት። ለዚህ ነው ዳዊት በዝማሬው ላይ እኔ ግን ንጉሴን ሾምኩኝ አለ። እኔ ግን ንጉሴን በተቀደሰው ተራራ በልቤ ዙፋን ላይ ሾምኩት አለ። እህቶቼና ወንድሞቼ ዛሬ መልእክት አለኝ። ኢየሱስን በልባችሁ ላይ ጌታ አድርጋችሁ ሹሙት ባካችሁ። ብዙ ቅዱሳን ኢየሱስን አዳኝ ብቻ አድርገን ነው የተቀበልነው። አዳኜ ኢየሱስ እንላለን። ኢየሱስ አዳኝ ብቻ አይደለም፣ ነገር ግን ንጉሥም ነው። ሊገዛሽ ይፈልጋል፣ ሊቆጣጠርሽ ይፈልጋል። የበላይ ሆኖ ኑሮውን ቤትን ሊመራ ይፈልጋል። ብዙ ሰው ኢየሱስን በአዳኝነቱ ከኃጢአት አዳነኝ፣ ከሞት አዳነኝ፣ ኢየሱስ አዳኜ ብሎ በድሮ ትርክት ብቻ ይተርካል። አዎ ድናሃል በመስቀሉ ስራ። ነገር ግን ዛሬ ጌታ አድርገው ሹመው፣ አንደኛ አድርገው ኢየሱስና መላእክቱን አስገባ በቤት። ሃሌሉያ! የናዝሬቱ ኢየሱስ እርሱን የክብር ቦታ ሰጥተውት ነበረ። ጌታ የክብር ቦታ ለሰጡት በልባቸው ላነገሱ የናዝሬቱ ኢየሱስ ዛሬም ይነሳል። ወገኖቼ እነሳልሻለሁ ነው የሚለው። ይነሳልሻል። ሾመሽው ነው ያለሽው፣ አክብረሽው ነው ያለሽው። አዳኝ ብቻ ሳይሆን ጌታም አድርገሽዋል። የሕይወታችሁ ተቆጣጣሪ ማለት ነው አዳኝ። ብዙ ቅዱሳን አዳነኝ ይላሉ፣ ነገር ግን እንዲገዛቸው አይፈቅዱለትም። ጌታ ኢየሱስ አዳነኝ ይላሉ፣ ከሞት አዳነኝ ይላሉ፣ አዳኜ ነው ኢየሱስ ይላሉ። አዳኝ ብቻ አይደለም ኢየሱስ፣ ደግሞም ገዢ ነው፣ አይገዙለትም። ለስጋቸው ፈቃድ ነው የሚመላለሱት። የፈለጋቸውን ነገር ያደርጋሉ፣ በስሜታቸው ይሄዳሉ። ጌትነቱን አልተቀበሉትም ማለት ነው። አዳኝነቱን ብቻ እንጂ ጌትነቱን ስላልተቀበሉት አብዛኛው ቅዱሳን ማለት ይቻላል በዚህ ዘመን ወገኖቼ አዳኝነቱን ብቻ እንዲገዛን አልፈቀድንለትም። ጌታ ሳይሆን የስጋ ፈቃድ ነው እየገዛ ያለው። የስሜት ነገሮቻችን ነው እየገዙ ያሉት። የሚቆጣጠረን ስሜታችን ነው። የስጋ ፈቃድ ነው። አዳማዊ ማንነት ነው የበላይነቱን የያዘ። ገለበጥኩኝ ዛሬ በኢየሱስ ስም። ኢየሱስ ጌትነቱን ቦታ ይያዝ። ሃሌሉያ! በኢየሱስ ስም የስጋን ፈቃድ ማሸነፍ የሚቻለው ኢየሱስ ጌታ ነው ብለሽ ለጌትነቱ ራስሽን ሰሚት ስታደርጊ አንደበቴን ተቆጣጠር፣ ሕይወቴን ተቆጣጠር፣ ምላሴን ተቆጣጠር፣ እጄን ተቆጣጠር፣ ቤቴን ተቆጣጠር፣ ልጆቼን ተቆጣጠር፣ ግዛ ስትዩ ነው ኢየሱስ መግዛት የሚጀምረው። ሃሌሉያ! ኢየሱስ ገዥነቱን ሰጡት። በቤታቸው ዙፋን ላይ ያስገቡት ኢየሱስን።
ችግር ተከሰተ። ችግር ባዶነት መጣ። ያለቀ ነገር መጣ። የጎደለ ነገር መጣ። ችግር የለም። ኢየሱስን ጌታ ያደረገ፣ ኢየሱስን አዳኝና ጌታ ያደረገ፣ ቦታና ስፍራ የሰጠ ሰው በድርቅ ምድር አይሰጋም፣ በምድረ በዳ አይሰጋም። ለምን? ኢየሱስ አለ። ስጋት ያለባችሁ እህቶቼና ወንድሞቼ ስለምን ትሰጋላችሁ? ኢየሱስን የሾማችሁ። ኧረ ፍርሃት፣ ይሄ ስጋት ከእግዚአብሔር አይደለም። የምትጨነቁ ከእግዚአብሔር አይደለም። ዛሬ በጎደለ ነገር፣ በሌለ ነገር፣ ባጣችሁት ነገር የምትጨነቁ ሴቶችና ወንዶች፣ ኧረ ይሄ እምነት ማነስ ነው። ኢየሱስን ጌታ አድርጎ ሰው ሾሞ እንዴት ይጨነቃል? እያለ ጌታ በመርከቡ ላይ ደቀ መዛሙርቶቹ ተጨነቁ። ማዕበል ሲመጣ ኢየሱስ እኮ በታንኳቸው ውስጥ እያለ ጌታን እኮ አድርገው ጋብዘውት በታችኛው ክፍል ኢየሱስ ተኝቶ እያለ እነሱ በማዕበሉ ተጨነቁ፣ ግራ ተጋቡ። ጌታ እኮ አድርገውታል፣ አዳኝ አድርገውታል፣ ግን ግራ ተጋቡ። ኢየሱስ ግን እናንተ እምነት የጎደላችሁ አለ። እህቴ ዛሬ የምትጨነቂው እምነት ጎድሎሽ ነው። በእርግጥ ጌታ ኢየሱስን ጌታ አድርገሽ ከሾምሽው፣ ጌታ የቤትሽ፣ የትዳርሽ፣ የኑሮ፣ የሕይወት መሪና አለቃ ካደረግከው ዛሬ የምትጨነቀው ጠላት ነው እንጂ የሚያስጨንቅህ እግዚአብሔር አይደለም። እግዚአብሔር ማንንም በማስጨነቅ አይደሰትም። እግዚአብሔር የፍርሃት መንፈስ አልሰጠም። የምትፈሩ እምነተ ቢስነት ነው። በኢየሱስ ስም አለማመን ዛሬ ይሰበርላችሁ። ሃሌሉያ። ኢየሱስን ጋብዞ የምን ጭንቀት? ኢየሱስን ጌታ አድርጎ የምን ስጋት? ከሞት የሚያድን ኢየሱስ፣ ከጉድ የሚያወጣ ኢየሱስ፣ ከችግር የሚያወጣ ኢየሱስ፣ ቀንበር የሚሰብር ኢየሱስን አምኖ ጌታ አድርጎ የምን ስጋት? ስራ ቢኖር ባይኖር የምን ስጋት? ጤና ቢኖር ባይኖር የምን ስጋት? ኢየሱስ ተቆጣጥሮታል። እሱ እስኪነሳ ትንሽ አንዳንድ ነገር ሊያውክ ይችላል። ዛሬ ጌታ እንዲህ ይላል፣ እነሆ በጊዜ እነሳለሁ ይልሻል። ዛሬ በጊዜ እነሳለሁ አትታወኩ ይላችኋል። ዛሬ መልእክት ነው። የምትታወኩ በሐዘን ያላችሁ መጽናናት ያቃታችሁ ኢየሱስ ይነሳል። ችግር ውስጥ የገባችሁ ኢየሱስን ጋብዛችሁ ኧረ ጉድ ልሆን ነው ጌታ ኢየሱስ በአንተ ታምኜ ጉድ ልሆን ነው፣ አንተን ጋብዤ ቦታ ሰጥቼ ወንበር ሰጥቼ ንጉሥ አድርጌ ጌታ ሆይ ሊዋረድ ነው፣ ትዳሬ ሊዋረድ ነው፣ ኑሮዬ ሊዋረድ ነው፣ ጤናዬ ሊዋረድ ነው፣ ቤተሰቤ ሊሸነፍ ነው የምትሉ አታፍሪምና አትፍሪ፣ አትዋረጅምና አትደንግጬ። ዛሬም ሹሚው ጌታ ኢየሱስን። ሃሌሉያ። ራፖሼላ ሞራ ባያላ ቦራ። በጊዜው በአንቺ ጊዜ ስላልተነሳ፣ በአንተ ጊዜ ስላልተነሳ ኢየሱስ ክርስቶስ አይሰራም፣ ኢየሱስ ክርስቶስ መልስ አልሰጠም አይባልም። አንቺ ሴት ተይኝ ለጊዜው፣ ጊዜ ሲደርስ እኔ የማደርገውን አውቃለሁ አለ። ኢየሱስ የሚያደርገውን ያውቃል። በአንተ ጊዜ ባይመጣም፣ በአንቺ ጊዜ ባይመጣም፣ በተጸለየልህ ጊዜ ባይመጣም፣ እርሱ ግን በጊዜው ይነሳል። ኢየሱስ ብድግ አለ። ሃሌሉያ! ዛሬ ለአንዳንዶቻችሁ ኢየሱስ ብድግ ብሏል። ዛሬ ብድግ ያለላችሁ ሰዎች አላችሁ። አሜን። የጠበቃችሁ ወገኖቼ ኢየሱስ ብድግ አለ። አቤት ኢየሱስ ይነሳልሽ ከተነሳ ላይቀር። ኢየሱስ ይነሳላችሁ ከተነሳ ላይቀር። ወንጌላዊ ቢነሳ ምን ያደርግልሻል? ነቢይ ቢነሳ ምን ያደርግልሃል? ሐዋርያ ቢነሳ፣ ፓስተር ቢነሳ ምን ያደርግልሃል? እናት፣ አባት፣ ዘመድ፣ ወዳጅ ቢነሳ ምን ያደርግልሃል? ማርያም ተነስታለች እኮ፣ ሌሎችም ተነስተዋል እኮ። ምንም መፍትሄ አላመጡም በዛ ጊዜ። ቁልፉ ያለው በኢየሱስ እጅ ነዋ። መንገድም እውነትም ኢየሱስ ነዋ። የሌላ ሰው መነሳት ከጉዳይ አያወጣም። ወገኖቼ ዛሬ ሥጋ ለባሹን ተስፋ የምታደርጉ ሌላ መነሳት አይነሳላችሁ፣ ኢየሱስ ይነሳላችሁ። ኢየሱስ ተነሳ። ማግሮጄሌቤሪያ ብድግ አለ የናዝሬቱ ኢየሱስ ብድግ። አሮኖ ዛሬ ብድግ የሚልላችሁ ሰዎች አላችሁ። የጌታ መንፈስ የሚመሰክርልኝ አንዳንዶች ዛሬ እነሳልሻለሁ ይላል ጌታ። ሃሌሉያ! ጌታን የጠበቅሽው ጉድ ልሆን ነው፣ ልጨነቅ ነው፣ ልዋረድ ነው፣ አቤት በቃ የነገር ሊገለኝ ነው የምትሉ፣ ልጆቼ ነገር፣ የቤተሰቤ ነገር የምትሉ ኢየሱስ ዛሬ ተነሳ። ሃሌሉያ! ይነሳል። በዚህ ሰሞን፣ በዚህ ወራት፣ በዚህ ጊዜ ተስፋ ያደረጋችሁት ኢየሱስ ሳይነሳላችሁ አይቀርም። የጋበዛችሁት ኢየሱስ፣ ተስፋ ያደረጋችሁት ኢየሱስ ይነሳል። ሃሌሉያ! ኢየሱስ ይነሳል።
ሜላቦራባ ሻላቦራባዲያ ላቦራባዲያ ብድግ አለ ኢየሱስ። አሜን። ባለ ግርማው ኢየሱስ፣ ባለ ሞገስ ኢየሱስ፣ ባለ ዝና ኢየሱስ፣ የሚያደርገውን የሚያውቅ ኢየሱስ። እህቴ ስለምን ትጨናነቂያለሽ? ወንድሜ ስለምን ትጨናነቃለህ? የጌታ መንፈስ እንዲህ የሚል ድምፅ እሰማለሁ፣ እኔ የማደርገውን አውቃለሁ፣ ሕዝቤ አትጨነቅ ይልሃል። አትጨነቄ፣ የሚያደርገውን እሱ ያውቃል። በዚህ ባለሽበት ሁኔታ እንዲህ እንድታልፍ የፈቀደ እግዚአብሔር የሚያደርገውን ያውቃል። እሱ ፍጻሜሽን ነው የሚያስበው። እኔ ለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም ይላል። ኢየሱስ የሚያደርገውን ያውቃል። አሜን። እህቴ ጮክ ብለሽ ኢየሱስ የሚያደርገውን ያውቃል ብለሽ አውጂ ለሰይጣን ይስማ ዲያብሎስ። ኢየሱስ የሚያደርገውን ያውቃል። የጋበዝሽው ጌታ አያሳፍርሽም። የጠራኸው ጌታ አያሳፍርህም። ዛሬ እንዳፈርክ የሚሰማህ ራፖሼላማ ራዲያሎ ፔራዶራ የሚያደርገውን ያውቃል። የናዝሬቱ ኢየሱስ በጓዳሽ ይመጣል። ስለ ልጆችሽ ያውቃል፣ ግደዋል። ስለ ኑሯቸው ኢየሱስ ይገደዋል። ስለ ጤናችሁ ኢየሱስ ይገደዋል። ኢየሱስ ክርስቶስ አንተ ስለኛ አይገድህም ምን አሉት እንዴ? በጣም ይገርማል። አንዳንድ ጊዜ ከኢየሱስ በላይ አሳቢ እንሆናለን። ከኢየሱስ በላይ አሳቢ፣ ስለ ልጆቼ አይገድህም አደል ኢየሱስ? ስለ ጤናዬ አይገድህም አደል ኢየሱስ? ስለ እኔ አይገድህም? እንዲህ የሚሉ ሰዎች፣ አንዳንድ ሰዎች ድምፅ እሰማለሁ ሰሞኑን። እንዲህ ያላችሁት ጌታን፣ እንዲህ ያላችሁት ጌታ አይፈርድባችሁም። ከምታልፉበት ችግር የተነሳ ጌታ ስለ እኔ አይገድህም አይገድህም በቃ ማለት ነው ያሉ ሰዎች ቃል በቃል ድምፃቸው ካፋቸው ሲወጣ ያለው ጌታ አለ አይፈርድብሽም እህቴ፣ እንዲህ ነው የሚለው፣ ይገደኛል ስለ አንቺ፣ ይገደኛል ስለ ኑሮሽ፣ ይገደኛል ስለ ቤተሰብሽ፣ ይገደኛል ነው የሚልህ እግዚአብሔር። ይገደኛል መልስ ነው ይኸው እየመጣል ያለው። ስለ አንተ ያገባኛል፣ ይገደኛል። ኦ ሃሌሉያ! እርሶ ስለ እናንተ ያስባል። አቤት አቤት፣ የሚያስብ አባት አለ። የሚያስብልሽ አባት አለ። የሚያስብልን ወዳጅ አለ፣ ኢየሱስ የተባለ። አሜን አሜን አሜን። እሱን የጋበዝሽው፣ እሱን የጋበዙት እነዚህ ሰዎች የሚያሳፍር አይደለም። የናዝሬቱ ኢየሱስ ብድግ አለ። ኢየሱስ ሰው ሁሉ ተደናግጦ ባለበት፣ የወይን ጠጁ አልቆ ባለበት፣ ምን ሊኮን ነው ብለው ነገር በጨለመበት ምን ይኮናል? ያን የወይን ጠጅ ወዲያው አይዘጋጅ። ለማዘጋጀት በጣም ረጅም ጊዜ ይፈጃል። ንጹሕ የወይን ጠጅ ለማዘጋጀት ጊዜውም አይፈቅድም። በጣም አስቸጋሪ ሁኔታ ነው። የጨለመ ነው። ጨለማ ነው። ጭልም ያለ ነው። ድቅድቅ ጨለማ ነው የነበረው። ቀላል እንዳይመስላችሁ። ብዙ ሰው ቤታችሁ ጋብዛችሁ ምንም ምንም ሳታቀርቡለት ያ ሰው ቢሄድ ምንድን ነው የሚሰማችሁ? ጭልም። ለዛ ቤተሰብ ቀላል ጨለማ አልነበረም። ዛሬ ምንም የሚታይ ጨለማ የሌለባችሁ፣ ዓይናችሁ ድቅድቅ ያለ ጨለማ፣ ፊታችሁ ጭልም ያለባችሁ፣ የጤናችሁ ጉዳይ ጭልም ያለ፣ የልጆቻችሁ ነገር ጭልም ያለባችሁ፣ ምንም ምን ይሆናል ያላችሁ፣ በቃ ምን ይሆናል፣ በቃ ምን ሊሆን ነው? ጭልም፣ ሰማይ ናስ ምድር ብረት ለሆነባችሁ ለእናንተ መልእክት አለው ጌታ ዛሬ። አታፍሪምና አትፍሪ ይልሻል። አትዋረድም፣ አትደንግጥ ወንድሜ። እማያሳፍር ጌታ በድቅድቅ ጨለማ መካከል በመራመድ ብርሃን የሚያመጣ የናዝሬቱ ኢየሱስ፣ በተለመደ ሁኔታ ሳይሆን ባልተለመደ ሁኔታ የሚገለጥ ኢየሱስ። ራቦሼ ላቦ ራባዲያ ሬፖሼ ካሎ ራባዲያ ኖቤራ። እንባቸውን የሚያፈሱ ሶስት ወገኖች አያለው። በከፍተኛ እንባቸው እየፈሰሰ እንዲህ እንደ ውሃ እንባቸው በእግዚአብሔር ፊት ያፈሰሱ ወገኖች አያለው። ጌታ ሆይ አንተን ብዬ እንዲሆንኩ ጭልም፣ ምንም ነገር የማይታያችሁ፣ ምንም ነገር ምንም ምልክት እንዲሆናችሁ ምንም አይታያችሁ። በቃ ጨለማ ነው የሚታያችሁ። ምንም futurity አይታያችሁ። ምንም ጨልሞባችኋል። ጌታ ኢየሱስ ራፖሼላ ሞራ እንዲህ ነው የሚለኝ፣ ባልተለመደ መንገድ እመጣለሁ ይላል። ባልተለመደ መንገድ ጨለማሽን ያበረዋል። ባልተለመደ መንገድ ጨለማን አበራለሁ ይልሃል እግዚአብሔር አምላክ። ሮፓሻላቦራባዲያ በተለመደው አይደለም፣ ያልተለመደ ነገር እግዚአብሔር ያደርጋል። የታምራት አምላክ እግዚአብሔር በለመድከው አይደለም፣ በለመድሽው አይደለም። አትወስኑት ጌታን በዚህ ብቻ ብላችሁ፣ በዚህ ብቻ ና አትበሉት።
እሱ ዘወርዋራ ነው መንገዱ። መንገደ ብዙ ነው የናዝሬቱ ኢየሱስ መንገደ ብዙ ነው። እንዴት ይመጣል የማይባል፣ እንዴት ትመጣለህ የማይባል ኢየሱስ ብድግ አለ። እነዚያን ጋኖች ባዶ የሆኑትን አያቸው። ባዶ ናቸው። ባዶ አምስት ጋኖች ባዶ። ኢየሱስ ባዶ ነገርሽን ያያል። ኢየሱስ ባዶ ነገርህን ያያል። ባዶ ሲያያቸው ባዶ፣ እጅሽ ባዶ፣ ኑሮ ባዶ፣ መንፈሳዊ ሕይወታችሁ ባዶ፣ የልጆቻችሁ ነገር ባዶ፣ የመንፈሳዊ ሕይወታችሁ ነገር ባዶ፣ የሚኒስትሪያችሁ ነገር ባዶ። ኢየሱስ የጋበሸው እሱ አይቼዋለሁ ይላል። ኢየሱስ ያያል። ኢየሱስ ያያል። ማግሮጄኒ ማቶላ ባሼላ ቦራባዲያ ግሎሪያ ባሃቦ ሬባሼላ ቦራባዲያ ኖቢጋንዴሌ ቦራባጋንዶ ኢዶሊ ማሃቦ ራባሼላ ሞራ ማጋሌ ባዲ ቦዲላ ቦራ አያለው ይላል ጌታ። ያየው አየ የናዝሬቱ ኢየሱስ ባዶ ነገራቸውን፣ ባዶ ነገርን ያያል። ሰው ባዶ ነገር አይወድም። ኢየሱስ ግን ባዶን ያያል። ጌታ እንዲህ ነው የሚለው፣ አፍህን አስፋ እሞላዋለሁ ይላል። እምነት ማለት ነው። እምነት ይኑርህ፣ እምነት ይኑርሽ። ባዶ ነገርን ኢየሱስ ይሞላል። እንዴት? በራሱ አሰራር፣ እንዴት? በራሱ አደራረግ። ስለዚህ ጌታ ኢየሱስ ክርስቶስ ባዶ ነበርና አገልጋዮቹ እዛ ጋር ቆመዋል ተደናግጠው። እናንተ ሰዎች፣ አሳዳሪውም አለ በዛው፣ እነዚህ ባዶ ጋኖችን ውሃ ሙሏቸው አለ። የሚገርም ነው። ትንሽ confuse የሚያደርግ ነገር ነው። ግራ የሚያጋባ ነገር ነው። እነዚህን ማድጋዎች ውሃ ሙሏቸው። እንዴ ምን ነክቶታል ኢየሱስ? እኛ እኮ የወይን ጠጅ ነው የፈለግነዋል። ውሃ ሙሉ ብያለሁ አለ። ሙሉ ብያለሁኝ አለ። ጌታ ባርካቸው። ያም ቤተሰብ የእምነት ቤተሰብ ነው። ኢየሱስን በእምነት የጋበዘም ስለነበረ ዛሬ ኢየሱስን ለመታዘዝም በእምነት የተቸገሩ አልነበሩም። ግጥም አድርገው እያመጡ እየገለበጡ እየገለበጡ ሞላ። ምናልባት ሰዎች ሳይስቁባቸው አይቀርም እዛ አካባቢ ከተጋባዦቹ፣ እንዲህ አሁን ምንድን ነው ውሃ ሊያጠጡን ነው እንዴ ውሃ የሚሞሉት? ምን ነካቸው? እኛን ጋብዘው ውሃ ሊያጠጡን፣ ጣዕም የሌለ ነገር ሊሰጡን እያሉ ብዙ ሰው ብዙ ነገር ሳይል አይቀርም። ወገኖቼ ዛሬ በባዶ ነገራችሁ ላይ ብዙ ሰዎች ብዙ ሊሉ ይችላሉ። ጠላት ብዙ ሊል ይችላል። ሰዎች ቅዱሳን በውስጥ በውጭ ያሉ ብዙ ነገር ሊባል ይችላል። እናንተ ግን ታዘዙ። እሱ የሚላችሁን አድርጉት አለች ማርያም። እርሱ የሚላችሁን ታዘዙት። እሱ ያውቃል። እህቴ ታዘዝ፣ ወንድሜ ታዘዝ። በረከትህ ነገር የሚቀየረው በመታዘዝ ነው። ታዘዙ። እግዚአብሔር የሚላችሁን ስታደርጉ ነገራችሁ መፍትሄ የሚያገኘው። አንዳንዶች መታዘዝ አይፈልጉም። የጌታን ታምር ይፈልጋሉ። ጌታ ኢየሱስ ባዶ ነገራቸው እንዲሞላ ይፈልጋሉ፣ ግን አይታዘዙም፣ እሺ አይሉም። ጌታ ጣል ያላቸውን አይጥሉም፣ ያዝ ያላቸውን አይዙም፣ ሙሉ ያላቸውን አይሞሉም። እንዴ ጌታ እንዴት ሊሰራ ይችላል? ወገኖቼ ዛሬ እኮ ጌታ ለመስራት የተቸገረው የጋበዝነው ጌታ በሕይወታችን ላይ የሾምነው ኢየሱስ አድርጉ የሚለንን አናደርግም። እንዴት ይሆናል እንላለን። እንዴት ይሆናል? ውሃ እኮ ነው። ምን ቸገረን? ውሃውን ሙሉ ካለ ጌታ መሙላት ነው። ኢየሱስ የሚያደርገውን ያውቃል። እሱ ጋር ታምር አለ፣ እሱ ጋር ድንቅ አለ። ኢያሪኮን ዙሩ አላቸው። እነ ኢያሱን ጃሪኮን ዙሩ አላቸው። ሞኝነት ነው። ዙሩ 6 ቀን። ታምር የሚሆነው የጠራችሁኝ አምላክ ማላሳፍራችሁ ስትታዘዙኝ ነው አለ። እንደ ሞኝ ታቦቱን ይዘው 6 ቀን ሙሉ ዞሩ። ሰዎች ይስቁባቸው ነበር። ሰዎች ይቀልዱባቸው ነበር፣ ያሾፉባቸው ነበር። የዛ የኢያሪኮ ነዋሪዎች በውስጥ ሆነው ይቀልዳሉ፣ ያሾፋሉ። ወገኖቼ እግዚአብሔር ያለሽን አድርጌ፣ እግዚአብሔር ያላችሁን አድርጎ። ዛሬ መልእክት አለኝ። ዛሬ ተአምር እንዲሆን የምትፈልግ ወገኖቼ እግዚአብሔርን አድርግ ብቻ አይደለም፣ አንቺም አድርጌ፣ አንተም አድርግ፣ ታዘዝ እንጂ። ስለምን አትታዘዝም? እመን ስትባል እመን፣ ጣል ስትባል ጣል፣ ጥላቻን ተይ ስትባይ ተይ። ቂም ይዞ ፈውስ መሆን አይቻልም። ተአምር ሰው ይጠይቃል። ሰው ላይ መራራ ነገር ይዞ፣ ሰው ላይ ቂም ይዞ በጥላቻ ተሞልቶ ጌታ ሆይ ባዶ ነገሬን ሙላ፣ ጌታ ሆይ ፈውሰኝ። ወገኖቼ ዘበት ነው።
እግዚአብሔር አይዘበትበትም። ዛሬ በዚህ ዕለት ጌታ መንፈስ ቅዱስ ይናገራል። ጋብዘሽኛል ወደ ቤትሽ፣ yes መጥቻለሁ፣ ታምር ላደርግም ቆሜያለሁ። ታዘሽ ይላል። ታዘዝ። ተይ ዛሬ በኢየሱስ ስም ፈውስ ትፈልጊያለሽ፣ ምሕረት አድርጊ። ስለምን ነክሰሽ ትይዣለሽ? ስለምን ነክሰህ ትይዛለህ? ስለምን በጥላቻ ትመላለሻለሽ? ምሕረት አድርጊ ባልሽን፣ ምሕረት አድርጉ ልጆቻችሁን፣ ምሕረት አድርጉ እርስ በርሳችሁ። አለዛ ፈውስ የለም። እኔ ብጸልይ እጅ ብጫንባችሁ ዘይት ብትቀቡ ታምር አይሆንም፣ ባዶ ነገራችሁ አይሞላም። የአንዳንዶች ሰዎች ችግር የጸሎት እጦት አይደለም። ጸልዩልኝ ይላሉ፣ እዛም ይጸለይላቸዋል። እዛም ቤተ ክርስቲያን ይሄዳሉ፣ ጸልይ ይላሉ። ነቢይ ጋር ይሄዳሉ፣ ጸልይ፣ ለውጥ የለም። ሐዋርያ ጋር ይሄዳሉ፣ ለውጥ የለም። እንዴ እግዚአብሔር መፈወስ አቅቶት አይደለም። እግዚአብሔር ነገርን ማስተካከል አቅቶት አይደለም። ምናልባት አንቺ ጋር የሚጠበቅ አድርጊ የተባልሽው ሙይ የተባልሽው ነገር ያልሞላሽው ይኖራል፣ ያልሞላኸው ይኖራል። ዛሬ ቆም በሉ። ለምን ዘመናችሁ ያልፋል? እግዚአብሔር አይሸወድም። እግዚአብሔር አይዘበትበትም። ያያል፣ የታዘዙና ያልታዘዙ የእሱ የሆኑትን ያውቃል። ኢየሱስ ያውቃል። ሬፖሼላ ባራዲያ ላቦራ ወገኖቼን ያውቃለሁ። አንዲት እህታችን አልጋ ላይ ወድቃ ነበር። አልጋ ላይ የወደቀች እህት ነች እና እግር እጇ ተይዟል እና ለጸሎት ነው እኛ ተጠርተን ሄድነው። በአንድ ወቅት ተጠርተን ሄድን እና ሌላም ሌላም በሽታ በላይዋ ላይ አለ። ኩላሊት ህመም ሁሉ አለባት። ሌላም ተጨምሯል። መጨረሻ ነው ደግሞ አልጋ ላይ እግሯ ሁሉ የታሰረውና በጣም ጌታን የምትወድ እህት ነች። በጣም በእግዚአብሔር ቤት የቆየች ሴት ነች። ግን እንደዛ ሆና ያው ጸልዩልኝ ብላ ጠራችን። አገልጋዮች ሄደን መጸለይ ጀመርን። እየጸለይን እያለ እግዚአብሔር ይናገር ነበር። እኔ ታምር አደርጋለሁ ይላል እግዚአብሔር። ይናገረን ነበረ። አስነሳታለሁ ይላል እግዚአብሔር። ግን ጌታ መንፈስ ቅዱስ እንዲህ አለን፣ እኔ እየጠበቅኳት ነው። እሷ መፈወስ አቅቶኝ ሳይሆን የምጠብቀው ነገር አለ፣ አድርጊ ያልኳት ነገር አለ፣ አላደርግም ያለችው። ስለዚህ ያንን ስታደርግ እየጠበቅኩ ነው እንጂ እኔ አልያዝኳትም አለ። እኔ አይደለሁም አለ። እኔ የለሁበትም አለ። ነገር ግን ራሷ ነች። ከኔ የሰማችው ነገር አለ፣ አልፋ ሄደችበት ነገር፣ አላደርግ ያለችው ነገር አለ። ስለዚህ ታስራለች አለ። መንፈስ ቅዱስ በግልጽ ተናገረን። አንቺ ሴት አልናት። ለመጸለይ ነበር ዘይት ይዘን ነው የሄድነው ልንጸልይ ከቤተ ክርስቲያን መሪዎች አገልጋዮች ጋር አብረን። ይህ በቃ እኛ ዘይት ለመቀባት ስንል እንዳትቀቡ አለ፣ እንዳትጸልዩም አለ መንፈስ ቅዱስ። መጀመሪያ እና እንድናናግራት አንቺ ሴት ልንጸልይልሽ ነው፣ አዎ ዘይት ቀብታችሁ ጸልዩልኝ አለች። No ከዛ በፊት ግን አንቺ ሴት እስቲ አንድ ነገር የጌታ መንፈስ የሚናገር ምንድን ነው ያልታዘዝሽው ነገር ምንድን ነው? በእግዚአብሔር ፊት ነገርሽ እንዳይሞላ ያልሽው ነገር ምንድን ነው አልናት። ወዲያው የጌታ መንፈስ ስለነበረ ልቧን ነክቶ መናዘዝ ጀመረች። ያደረገችውን ነገር እንዴትም ወደዚህ እንደመጣች መንፈስ ቅዱስ አንዳንድ ድርጊቶችን ትፈጽም ነበር። ጌታ አታድርጊ ያላትን ነገር ከዚህ የተነሳ እንደሆነ እሷም ታውቀዋለች። ውስጧ ግን የምትወደው ነገር ስለሆነ ያንን ከማድረግ ወደኋላ አላለችም፣ ታደርግ ነበረ። እሱን አሁን አልነግራችሁም፣ ግን እግዚአብሔር ፊት በይ ንስሐ ግቢ ያልናት በእውነት ከልቧ ንስሐ ገባች። ያንን የምታደርገውን ነገር ለማቆም ወሰነች። ወዲያው ያንን ውሳኔ ከልቧ ስለነበረ በሚገርማችሁ ሁኔታ ዘይቱም አልተቀባም፣ ጸሎትም አልተደረገም። አመሰገንንና ስንጨርስ ብድግ አለች ካልጋዋ ላይ ብድግ ብላ ተመላለሰች። ወገኖቼ እግሯ ያበጠ ሁሉ የለም የለም። ከዛ ጊዜ በኋላም ሳምንቱን ስትነግረን የነበረው ኩላሊት በሽታው የተለያዩ ነገሮች ከላይዋ ላይ ረገፉላት። ጤና ሆና ወደ ስራዋ፣ ጤና ሆና ወደ አገልግሎቷ። አሁን እንዴት ያለ ሁኔታ እግዚአብሔር የምትፈራና የምትወድ